ሰላም ውድና የተከበራችሁ YouTube ተከታታዮች እህት ወንድሞቼ፣ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን እያልኩኝ ዛሬ በአዲስ ቪዲዮ ብቅ ብዬላችኋለሁኝ። ዛሬ እንግዲህ የመጣሁበት አጀንዳዬ ዳቦ ለመጋገር ነው። እናንተ ጋር ልጋግር፣ አብራችሁ ቆዩ፣ ተከታተሉኝ። እዚህ ዱቄት አለኝ ጃዝ አድርጌያለሁኝ። ይህን ደግሞ ለ10 ደቂቃ መቆየት ስለነበረበት ካሜራ ሁለት ማንካ ካሜራ በዚህ አድርጌያለሁ ማለት ነው። በዚህ ሁለት ማንካ፣ አንድ ማንካ ጨው፣ ሁለት ማንካ ስኳር አድርጌያለሁ ማለት ነው። ያው እንግዲህ ይሄ ጥሩ ነው። ለ10 ደቂቃ እንደዚህ ሀርከውና 10 ደቂቃ መቆየት አለበት። ዳቦውን ያነፋዋል። እዚህ ወተት አለኝ። የወተቴ እንደዚህ አድርጌ አደባልቀዋለሁኝ። እዚህ እንደምታዩት ዘይት አለ። ዘይቴን አስገባለሁ ማለት ነው። አሁን የሚጠበቅብኝ ትንሽ አሀርከውና ዱቄቴን አረጋለሁ ማለት ነው። ያው ካሜራ ለመያዝ አይመችም በሁለት እጅ ለመስራት። ምርጥና የተመረጠ ዳቦ ነው የምጋግረው። ከእናንተ ጋር አብራችሁን ቆዩ፣ ተከታተሉኝ። እንዲሁም ደግሞ like መርሳት የለባችሁም። አበረታቱኝ፣ subscribe አድርጉኝ። ቤተሰብ ያልሆናችሁ ቤተሰብ እንሁን። YouTuber ም ደግሞ ካላችሁ ማለት እኔም እደምራችኋለሁ። እናንተም እንደዚያው አስተያየት comment ኣችሁን እጠብቃለሁ። ይህ እንግዲህ ተቀላቅሎልናል። ይሄ እንግዲህ ውዶቼ እናንተ እንቁላል ካላችሁ ማድረግ ትችላላችሁ። አንድም ሆነ ሁለት እንደ ዱቄታችሁ መጠን። እኔ ጋር ስለሌለ ቤት ያፈራውን እናንተ ጋር መስራት ስለምፈልግ ተከታተሉ። እኔ አስፈላጊ ነው ለማለት ፈልጌ ነው። ዱቄቴን አስገባለሁ ማለት ነው። ውሃው ደግሞ ለሰስ ያለ ሞቅ በጣም ሳይል በጣም ሳይቀዘቅዝ ዳፊያ የሆነ ውሃ አሪፍ ነው። ቶሎ ኩፍ ያደርገዋል። ይሄው እንግዲህ ውዶቼ እኔ ለማብካት ስለማይመች ነው ካሜራ የተወሰነ መልኩ አሽቸዋለሁኝ። ግዴታ መታሸት አለበትኝ። ካልታሸ ቆንጆ አይሆንም ማለት ነው። ብዙም እንዳያምጠን ለሰስ ማለት አለበት። እዩት እንግዲህ ውዶችዬ፣ ያው ካሜራውን ጠር ስላላረኩት ነው። ምርጥ አድርጌ ነው ያሸሁትኝ። እንደዚህ አድርገን ለአንድ ሰዓት መቆየት አለበት። አንድ ሰዓት ቆየን በኋላ እየጋገርኩት አሳያችኋለሁ። አብራችሁን ቆዩ። ይሄው እንግዲህ ውድ ቤተሰቦች ሁለት ጊዜ መልሶ በሶስተኛው አሁን ልጠፈጥፈው ነው ማለት ነው። እንግዲህ ይሄን ይመስላል። ልጅቷም ቶሎ ተኮራፊ ነኝ። ዳቦዬም ደግሞ እንደምታዩት ነው። እና እዚህ ስንዬን አዘጋጅቻለሁኝ። ዘይት እየቀባሁበት ነበር ይሄን መናዲሩን ማለት ነው። እንዳይዝብን ዘይት ይሄን በደንብ መለቅለቅ አለብን። ፉርኖኔን እስኪግል ድረስ ሸቅየዋለሁ ካረባ። ይሄ ጥቁር አዝሙድ ነው እንደምታዩት ቆንጆ አረጋዋን። ይሄ ደግሞ ላውን የምንቀባው ዘይት ነው። ጃሃዝ አድርጌያለሁኝ የምጠፈጥፍበት ነው። አብራችሁን ቆዩ። በአንድ እጄ ስለሆነ የዳቦውን እንትን መጠን እየከፈልኩ ጃሃዝ አድርግና አሳያችሁ። ይሄ እንግዲህ ውዶችዬ አራት አድርጌያለሁ እና እንግዲህ በሚችለው መጠን እዚህ ስንዬ ያደርጋለሁ ማለት ነው። ተጨማሪ የሚያስፈልገው ከሆነ እንጨምራለን እያየን።
ይሄው ይሄን ይመስላል። 6 ሀባ ስንዬ በሚበቃው መጠን አድርጌያለሁኝ። አሁን ዘይት እቀባዋለሁ። ላሁን ቅንብር ብሎ ማር እንዲመስልልን ማለት ነው። አበዛሁበት መሰል፣ ግን በነገራችን ላይ ሰዎች በጣም ነው የሚወዱት። ይሄን ይመስላል። አሁን ፍሩን አስገባዋለሁ። ፍሩን ራሱ ግሎ እየጠበቀው ነው፣ መብሰል ይችላል። አሁን በትዕግስት እንጠብቅ። ይሄን ይመስላል። ቢያንስ 30 ደቂቃ 40 ደቂቃ ይፈጃል። ፍሩኑ ቶሎ ብሎ አይግልም፣ ይታኸራል። አብራችሁን ቆዩ። ይሄን የተረፈኝ ሊጥ ደግሞ ምን እንደምጋግረው ተከታተሉኝ። ሌላ አይነት ዳቦ ጋግረዋለሁኝ። እዚህ እንደምታዩት ምጣድ ጥጃለሁኝ፣ ገልብሎልኛል። አሁን በዘይት ስስ አደርገዋለሁ እንደ ሀገራችን። ይሄው እዚህ አሁን አዘጋጅቻቸዋለሁ። እየነፋ ነው የሚሄደው በነገራችን ላይ። እነዚህን ዳቦ እንግዲህ የምታውቋቸው ታውቋቸዋላችሁ በትዝታ ዋጃ ገበያ፣ አላማጣ ገበያ ጧት ጧት ትኩስ ትኩስ ዳቦ የቀመሳችሁ እና የለመዳችሁ ካላችሁ እንደኔ በጣም ነው የምወደው። እዩትማ ማርያምን ምጣድ ላይ ሆኖ ራሱ እንዴት እንደሚነፋ። ይሄው እንደምታዩትኝ ገና ነው፣ ቀንበር እያለ ነው ወደ ታይ። ምንም አይቸኩልም፣ ቀስ ብለህ ብሰል፣ እንዳትቸኩልብኝ። አህምሻ ጣፋጭ ሆነ እንደምትስቁብኝ እርግጠኛ ነኝ። ሰላማችሁ ይብዛልኝ። እንግዲህ ማያሼ ማያሼ ነገርልሽ ነው። አሁን የተኛው ቀንበር ቦልናል መድፋት አለብን ማለት ነው። አረ እንዳትወድቁ። እንግዲህ ይህችን ደግሞ የማያስታውስ ካለ አዝናለሁ። ይሄው እሳቱን ግስር አድርገን በትንሹ ቀስ ብሎ ሲበስል ሽታው ራሱ ማርያምን ነው የምላችሁ፣ በራሴ መመስገን አይሁንብኝና ሽታው ራሱ መዓዛ አለው። ምርጥ ሻሂ ጋራ ጣፋጭ ቁርስ መብላት እንችላለን ማለት ነው። ቀለል ባለ መልኩ ቤት ያፈራውን ምንም ያህል አቅራጥ አይፈጅብንም፣ ተአብ የለውም። ውድ ቤተሰቦች በተረፈ አበረታቱኝ፣ like አትርሱ። ቪዲዮ እስከ መጨረሻ ነው ማየት ያለባችሁ።
ሰውን ለመርዳትና ሰውን ለመገደፍ ለማበረታታት ሰው መሆን ብቻ በቂ ነው በሚለው ይኸው ውድ ቤተሰቦች ሻሂ ጥጃለሁ በጎን ምርጥ ሻሂ አፈላለሁኝ አሁን ማለት ነው። ዳቦዬም ደግሞ እየደረሰ ነው። ሰላም ፍቅር ለሀገራችን ሰላም ያድርግልን። የምር እኔ የምለው ሌላ ምንም ነገር አለልም። በዚህ ሰዓት ስደት በቃችሁ ብሎና ሀገራችን ገብተን ሀገራችን ተረጋግቶ ሰላም ሆኖልን አንድ ዳቦ ቤተሰብ ጋር ተካፍለን በልተን የሰላም እንቅልፍና የሰላም ኑሮ የምንኖርበት ቀን በጣም ናፍቆኛል። የምር እኛ ብዙ ነገር እናስባለን። አማርጠን መብላትን ጧት ማታ ቀን ሌላ ምግብ አማርጦ መብላትን ልንመኝ እንችላለን። ሌላም ነገር ከዚያም በላይ እንመኛለን። ግን ቤተሰቦቻችን ጋራ ያለምንም ሰቀቀን በፍቅር ለመኖር አንድ ዳቦ በቂ ነው ለቤተሰብ ማለት ነው። ይህን ቀን ደግሞ ፈጣሪ ፈቅዶና ወዶ ይስጠን ብዬ እጸልያለሁ፣ እመኛለሁ። የዘወትር ጸሎቴ ነው። ሰላማችሁ ይብዛልኝ ውድ ቤተሰቦቼ። እንደዚህ ሻያችንን ስናፈላውና ራሱ ብሎ ስራ ብሎ ሲፈላ ዳቦው ጋራ ምርጥ ጣዕም ያለው ሻይ ይሆንልናል። ይሄ ለሸቃሊት ነው። በነገራችን ላይ ለእናንተ ለማሳየት ነው። ሻያችን አብሮ ሲፈላ ምን አይነት መዓዛ አለው! ሽታው ራሱ ምርጥ ነው። እና ዳቦችን ደግሞ እሳቱን አንቀልቅየው በነበረ ታቹንም ላውንም ቅንብር ብሎ ውስጡ ሊጥ ይሆንብናል። ውስጡ ብስል ያለ አይሆንም። እሳቱን ግን ግስር ሀረግ ነው ለእኛ ሰዓት ይፈጅብናል እንጂ ምርጥ ሆኖ ነው የሚበስለው። ይሄም እንደምታዩት ቂጡ ራሱ ማር ሆኗል። ሽታው ልነግራችሁ አልችልም። የማይታይ ነገር ሁላችሁ እንደምታዩት ውስጡም እንደሚመስል ማርያም። ይሄው እንግዲህ ውድ ቤተሰቦች የዛሬው ቪዲዮ ይህን ይመስላል። ከተመቻችሁ like ማድረጋችሁን፣ አስተያየት መጻፋችሁን አትርሱ። የምር ምርጥ ዳቦ ነው። ክፍትፍት ያለ ዳቦ ነው። እንግዲህ ሽታው ራሱ ልነግራችሁ አልችልም። እንዴት አድርጌ ባሳያችሁ የምር ይሄው የታችኛውም ቅንብር ብሏል። ቀላልና ምርጥ ቁርስ ከምርጥ ሻሂ ጋር። በሌላ ቪዲዮ እስከምንገናኝ ሰላማችሁ በዘት ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። Like ማድረጋችሁን እንዳትረሱ። Bye.